እንዴት አደራችሁ? ጥሪያችንን አክብራችሁ ስለተገኛችሁ በጣም እናመሰግናለን። ትንሽ ሰዓት ስላረፈድን ደግሞ በጣም ይቅርታ እንጠይቃለን። ዛሬ እዚህ የተገኘነው እንግዲህ ስለ ምንያለሽ ፊልም አንዳንድ ሀሳቦች ለመለዋወጥ ነው። የፊልሙ ደራሲ፣ ዳይሬክተር እና ፕሮዲውሰር አምለሰት ሙጬ፣ የፊልሙ ረዳት ዳይሬክተር ሰርካዲስ መጋቢው እና እኔም production manager ኡ ግሩም ብርሃነ ፀሐይ እንባላለን። እንግዲህ ከፊልሙ ባለቤት ከአምለሰት ጀምራለሁ። እሷን ጋብዛለሁ።
አመሰግናለሁ።
ለራስሽ ይሰማሽ ያንሳል መሰለኝ።
እሺ እሺ፣ አመሰግናለሁ። እንዴት አደራችሁ? እንዲህ ሰብሰብ ብላችሁ ለመጣችሁልን በቅድሚያ በጣም አመሰግናለሁኝ። ምን አለሽም ፊልም እንግዲህ በተመለከተ አንዳንድ ጥያቄዎችና መልሶችን አብረን ከእናንተ ጋር ለመወያየት ነው። ዛሬ ነው የምናስመርቀው በብሔራዊ ቲያትር። ስለዚህ ያው ክፍት ነው ለጥያቄ ማለት ነው። እሺ፣ ምን አለሽ ፊልም እንግዲህ ከርዕሱ ብንጀምር ምን አለሽ ምን አለሽ ተራ አካባቢ ስለተሰራና ምን አለሽ የሚለው ደግሞ ጠብቆና ላልቶ ሲነበብ የራሱ የሆነ ሀሳብ አለው። 3 አመት ፈጅቶብኛል። የኢትዮጵያን ባለሙያዎችና የውጭ ባለሙያዎችን አንድ ላይ በማድረግ ነው የሰራነው። ዛሬ በብሔራዊ ቲያትር ይመረቃል 10 ሰዓት ተኩል ጀምሮ። እዛም ላይ ተገኝታችሁ ፊልሙን አይታችሁ ከዛ በኋላ ደግሞ አንዳንድ ሀሳቦችንም ከዛ በኋላም አንዳንድ ጥያቄዎችንም እንመልሳለን ማለት ነው። የምትጠይቁኝ ነገር ካለ በዚሁ መልሳለሁ። ከውጭ ባለሙያዎች ጋር አብሮ መስራቱ ዋናው ጥቅሙ አንደኛ ነገር ምንድን ነው? በጣም time ላይ ያላቸው ነገር ደስ ይላል። Like በ time ነው የሚሰሩት። ሰዓታቸውን በደንብ ተጠቅመው ነው የሚሰሩት። እኛንም ያንን ነገር በደንብ አስለምደውናል። 30 ቀን ካሉ በ30 ቀን ውስጥ ነው የሚጨርሱት። ይሄ ለእኛ ትልቅ መማር ያለብን ሰዓትን እንዴት በአግባቡ መጠቀም እንችላለን የሚለውን ነገር እንማርበታለን። ሌላው ደግሞ እነሱ የደረሱበት ደረጃ ትልቅ ደረጃ ነው በፊልም ኢንዱስትሪ ውስጥ። እኛ ደግሞ ገና እያደግን ያለን ነው በዚህ ኢንዱስትሪ እና ከነሱ የምንማረው እንግዲህ የ more technical ነገሮችን ነው። ባህሉ፣ እሴቱ፣ ታሪኩ ደግሞ እኛ ጋር አለና ያንን አጣምረን ቆንጆ ነገር ለመስራት ጠቅሞናል ብዬ አስባለሁኝ። በጀቱ እንግዲህ ወደ 5 ሚሊዮን ብር ፈጅቶብናል። እሺ፣ አመሰግናለሁኝ። የፊልሙ ዋና ጭብጥ ወይ ደግሞ ዋና ሀሳብ የሚያጠነጥነው በሯጮቻችን ውስጥ ነው። ግን ሩጫን እንደ symbol ወይ ደግሞ እንደ ምልክት ነው የተጠቀምኩበት እዛ ላይ። መርካቶ አድጋ ተወልዳ አድጋ ራሷን በመፈለግና ራሷን ለመለወጥ በምታደርግ ጥረት በምታደርግ ልጅ ላይ ያተኮረ ታሪክ ነው። መጨረሻ ላይ ሮጦ የማሸነፍን ስሜት ትልቅ ከፍ የሚያደርግ አይነት ሀሳብና ይዘት ያለው ፊልም ነው። እኛ ኢትዮጵያኖች የምንታወቅባቸው ሶስት ነገሮች አሉ ብዬ አምናለሁ። ከነዛ ውስጥ አንዱ ሩጫ ነው። ድህነት አለ፣ ውበታችን አለ። ሰው ድሃነን፣ አዎ ድሃነን፣ ግን አምነን መቀበልና እንዴት ማሸነፍ አለብን የሚለውን ነገር እዛ ላይ መስራት መሮጥ አለብን። ሁሉም ሰው በተሰማራበት ሙያ ቢሮጥ ያሸንፋል የሚል እሳቤ የያዘ ሀሳብ ነው። ያው እንግዲህ እኔ የተሰማራሁበት በፊልም ስራ ውስጥ ነው፣ እሱ በሙዚቃ ስራ ውስጥ ነው። ሁለቱም የተለያዩ art ኦች ናቸው። እሱ አልበሙ በሚሰራበት ሰዓት ነው እኔ ስሰራ የነበረው። ስለዚህ ብዙ የመገናኘቱና የመተጋገዙ ነገር ባይኖርም እንደ ባልና ሚስት ግን support ኡ አለ። በቅድሚያ ለአዲስ ተዋናዮችና ወይ ደግሞ ለአዲስ የፊልም ባለሙያዎች ያበረከተው ትልቁ ነገር ከውጭ ያመጣናቸው cinematographer አሉ፣ sound ባለሙያ አለ፣ እንደዚሁም የተለያየ ሙያ ውስጥ ያሉ ሰዎች አሉ። ለነዛ በነሱ ስር ውስጥ እንዲማሩ በሚል እና አዲስ እቃም ስለሆነ ያመጣነው የኛ የራሳችን ልጆች እንዲማሩና next time እቃውን አምጥተን የኛ የራሳችን ልጆች እንዲሰሩ በማለት ከስራቸው አድርገን እንዲማሩና አዳዲስ እቃዎችን እንዲያውቁ አድርገናል። አዲስ ተዋናዮችን ወይ ደግሞ ብዙ ከ400 በላይ ነው ተዋናዮች የተሳተፉበት። ያንን እድልም ፈጥረናል። የተለየ ነገር አለው ብዬ የማስበው በጣም አለው። ከልባችን ነው ሁላችንም የሰራነው። እንደ ዳይሬክተር፣ እንደ ጸሐፊ፣ እንደ ፕሮዲውሰር ከብዶሻል ወይ? አዎ በጣም ይከብዳል።
ምንም ጥያቄ የለውም። ግን በትወና የመሳተፍ ፍላጎቱ እጅግ በጣም አለኝ። የምፈልገውን አይነት character አግኝቻለሁ ብዬ አላስብም በሰራሁባቸው ጊዜያቶች። ስለዚህ የሚፈትን character የመስራቱ ፍላጎቱ ነበረኝ። Producer አስቀምጠን የሰራነው። ራሴ produce አላደረኩትም። የዚህ የፊልም ፕሮዲውሰር ሆና ያገለገለችን ሰላማዊት ማሪ ትባላለች። በጣም የስራ መከፋፈሉን አድርገን ነበረ። እንግዲህ ካየኸው በኋላ የምትፈርደው ይሆናል የጎደለውን ነገር እና ከዛ በኋላ እናወራበታለን። እንግዲህ ፊልም ላይ ሁለትም ሶስትም እስከ አምስት ስድስትም ፖስተር ይሰራል። ምክንያቱም እይታ ነው። Poster design የሚያደርገው የራሱ የሆነ እይታ አለው፣ የራሱ የሆነ እሳቤ አለው እና ይሄኛው ይመጣለታል፣ አንደኛውን ደግሞ በተለየ መንገድ ይመጣለታል። በመጣለት ሰዓት ዲዛይን እያደረገ አራት አምስት ምርጫዎችን ይሰጣል። ይሄ በዓለም አቀፍም የታወቀ ነገር ነው። ምንም እንትን የለውም፣ confuse የሚያደርግ ነገር የለውም። ያ ይደረጋል።
ያው ከማስታወቂያ አንጻር promotion ኑን ከፍ ማድረግ ስላለብን፣ ማስተዋወቅ ስላለብን የተለያዩ እይታዎችን በመስጠት ለማስተዋወቅ ያህል ነው የበለጠ።
አዎ፣ መጀመሪያም ስናስበውና ልንሰራው ስናስብ ያቀድነው ነገር አንዱ እሱ ነው። ምክንያቱም የፊልም ኢንዱስትሪያችን ወደ ሌላው ዓለም ወጥቶ መታየት መታወቅ አለበት ነው። ያሉን ታሪካዊ ነገሮች፣ ታሪካዊ እሳቤዎች፣ ኢትዮጵያ የት ናት፣ ምንድን ነው ያላት የሚለው ነገር በተመለከተ ለማስተዋወቅ አስበን ነው የጀመርነው። ስለዚህ ፌስቲቫሎች ላይ እንልከዋለን። የተለያዩ ሀገሮችም የመታየት እድል ይኖረዋል ብለን እናስባለን ከእግዚአብሔር ጋር። ዋናው የዚህ ፊልም ሀሳብ የኢትዮጵያን ገጽታ ለመገንባት ከምንታወቅበት አንዱ ሩጫችን ነው፣ በጥሩ መልክ ማለት ነው። ስለዚህ እሱን ማሳየት አለብን። ገና አልተሰራም፣ ይሄም ተሰርቷል ለማለት አይደለም፣ ግን ጅማሮ ነው። በእንደዚህ አይነት እሳቤዎች ቢያጠነጥኑ የፊልም ጭብጦቻችን፣ ባህሎቻችን አሉ፣ እሴቶቻችን አሉ፣ ቦታዎች አሉ ሊታዩ ለዓለም የሚገባና የሚያስደንቁ የሚያስገርሙና እነዛ ላይ ትኩረት ቢደረግ የሚለውን እንደ መነሻ ለመሆን ነው። ለሌሎችም የእኛ ሀገር ሲኒማ ላይ የተመልካቹ ርቋል። አዎ ርቋል። ግን የራቀበት ምክንያት ሲኒማ የሚሰሩ ሰዎች ሰነፍም ሆነው አይደለም። አንዱ ምንድን ነው ብዬ ነው የማስበው እኔ፣ support እየተደረገ አይደለም። በመንግስትም ብትል support እየተደረገ አይደለም። በተመልካችም በደንብ ተከፍሎ አይደለም። ሲኒማ ቤትም ችግር አለ። ስለዚህ ከዛ ሁሉ ችግር ጋር እየተጋፈጡ ሲኒማን ለማሳደግ የሚጥሩ ልጆችን የእውነት ሳላደንቅ አላልፍም። ምክንያቱም ፊልም መስራት ከባድ አይደለም፣ ቀላል አይደለም፣ እንደምናየው በጣም ከባድ ነው። ስለዚህ ከመንግስትም እንደ ሌሎች ሀገሮች ድጋፍ ቢደረግልን፣ እኛ የፊልም እቃዎችን ስናስገባ ጉምሩክ ላይ ለ16 ቀን አስቀምጠውብን በቀን እየከፈልን ማለት ነው። ከዛ ስናወጣው ወደ 200,000 ብር ቻርጅ አድርገውናል። ያ ማለት እንግዲህ የፊልምን ኢንዱስትሪ ወደ ታች የማሳደግ አይነት ነው የሚሆነው ማለት ነው። ስለዚህ ድጋፍ እየተደረገ አይደለም ከየትኛውም አካል። ሌላዋ ደግሞ በንግዱ የተሰማሩ ሰዎች እንደ ንግዱ ቢያዩት፣ አሁን እንደ ቱርክ ያሉ አገሮች ብንመለከት ከመንግስትም ድጋፍ ይደረግላቸዋል። እንደ ንግድ ኢንዱስትሪም እየታየ እዛ ላይ invest እየተደረገ ትርፋማ የሚሆኑበት እና ብዙ ገቢ የሚያስገኙበት አይነት መንገድም እየሆነ ነው እና ያም አለ ማለት ነው። ስለ ገንዘብ ነው መጀመሪያ የተነሳው ጥያቄ። 5 ሚሊዮን ብር በጣም ብዙ ነው። 5 ሚሊዮን ብር ፊልም ካልወደድሽ invest አታረጊበትም ስለማታገኘው መልሰሽ። ስንጀምር መጀመሪያ ለፕሮዲውሰሬ የሰጠኋትኝ ብር ያልነበረም በጀታችን። መናገር ካለብኝ እንግዲህ የመጀመሪያ ምንጫችን እቴቴ ወተትን ማስታወቂያ አይታችሁት ከሆነ እሱን ስሰራ 1.8 ነው የተከፈለኝ። Invest ያደረኩት ፊልሙ ላይ ነው። ያችን ብር ይዘን ነው የጀመርነው። ከዛ በኋላ ግማሽ ላይ አነሰንና ለዛ ነው አንድ አመት ተቋርጦ ነበረ። ከዛ በኋላ ፈንድ መፈለግ ጀመርን። ሴቶችን support የሚያደርግ ፈንድ ወደ 100,000 ዶላር support አድርጎኛል። በዚህ አጋጣሚ ለፊልም ለመስራት ሁለቱም ምክንያት ሆነውኛልና ሳላመሰግን አላልፍም። ሌላ ምንድን ነው ሌላው ጥያቄ? የምን
አትሌቶች።
አትሌቲክስ ፌዴሬሽን በተመለከተ አዎ በደንብ support አድርገውናል። በተለይ ሀይሌ አልባሳቶችን ከመግዛት ጀምሮ ምን አይነት አልባሳቶች ናቸው የሚለበሱት፣ የስንት ኪሎ ሜትር ሯጭ ነው መሆን የምትችይው፣ አቋሜን አይቶ፣ ከዛም ደግሞ አንዳንድ ቴክኒኮችን እንዴት መሮጥ እንዳለብኝ coach ም ነበረኝ በጣም ያገዙኝ። ሯጮችም አብረውን ሲሰሩ የነበሩት የትክክለኛ ሯጮች ነበሩ። እነሱንም በዚህ አጋጣሚ ሳላመሰግን አላልፍም። ትንሽ ስለ ሩጫ እውቀት ሰጥተውናል።
ስለ አርስቱ ደግሞ።
ምን አለሽ አሻሚ ነው፣ ብዙም አሻሚ አይደለም። ምን አለሽ እና ምን አለሽ ነው።
ምን አለሽ የሚል
ምን አለሽ አገር ሌላ አገር ወይ ደግሞ ሌላ ዓለም ስለ አንቺ ምን አለ፣ ስለ ኢትዮጵያ ምን ተባለ የሚለውን ነገር ነው አንድ የሚነግረን። ምን አለሽ ደግሞ ምንድን ነው ያለሽ ነገር? So እኛ በሌላው ዓለም ውስጥ የምንታወቅበት ምንድን ነው? እኛ የእውነት ያለን ደግሞ ምንድን ነው የሚለውን ጥያቄዎች ነው። እና መልሶቻቸው ምን አለን? ድህነት፣ አዎ አለን፣ ድሃ ነን። ማመን መቀበል አለብን። ምክንያቱም እኛ ከኛ እኛን ከሚመስል ታሪክ ወጥተን በሀብት አይነት በሚመስል ነገር ፊልሞቻችንን መስራትና ማሳየት አንደኛ ማንነት አይደለም። አንድ ሰው ማንነቱን ካላገኘ፣ ማንነቱን ካልተቀበለ የማሸነፍ ስሜቱ አይመጣም። ስለዚህ ድህነታችንን አምነን መቀበል አለብን። ግን ድህነት ምን አይነት ድህነት ነው ያለን? Economically ነው እንጂ ድህነት ጭንቅላት ውስጥ ነው ያለው ብላ ነው character ሯ የምታምነው። ያ የኔም ፍልስፍና ነው። ድሃ አይደለንም። ከሮጥን እናሸንፋለን። So እንዴት እንሩጥ፣ እንዴት እናሸንፍ፣ እንዴት የኢትዮጵያን ገጽታ እንቀይር የሚለውን ነገር በደንብ ያብራራል ብዬ ስሙ የቦታውን ብቻ ለመጠቀም ሳይሆን በደንብ ታሪኩን ይገልጻል። Character ሯ ላይ ምን እንዳላት እናይበታለን። ድህነቷ እናይበታለን። የመርካቶ ውበት አለ። ውበት ራሱ ሁለት አይነት ውበት ነው ያለው ነው። ከዛ ደግሞ ሩጫችን የምንታወቅበት ዓለም ላይ በጣም ህዝቡ የሚያቀን በሯጮች ነው። እነ ቀነኒሳ የነ ኃይሌ አገር ሲባል ኢትዮጵያውያን ናቸው ነው የምንባለው። እና ማንነት ላይ ያተኮረ ነው። ማንነትን የሚገልጽ ጥያቄ ነው። መልሶችም እዛው ፊልም ውስጥ አሉ። ስለዚህ ፊልሙን በደንብ ይገልጻል። እዚህ ፊልም ላይ እንዳልኩ ፊልሙ የተሰራበት ዓላማ ለመሸጥና ለማትረፍ ብለን አይደለም። አንድ የሆነ ነገር እንደ ሀገር ለማበርከት ነው። እኛም እና ሁሉም ሰው ከፍሎ ነው የሰራው ማለት ይቻላል። እንዳልኩ አልባሳቶችን ሀይሌ ነው የሸፈነልን። በጣም ብዙ ነገር አግዞናል። ሌሎችም በጣም ታዋቂ አርቲስቶች እንደ አለማየሁ ታደሰ፣ አዜብ ወርቁ እና ሀይሌን፣ ጋሽ ስዩም ብዙዎቹ በ invite አድርገናቸው እንደ guest actor እና actress ሆነው በነፃ ነው የሰሩልን። እዚህ አጠገብ የምታያቸው assistant director እና production manager እንዲሁም ሌሎችም acting coach አለም ፀሐይ በቀለ የእውነት የሚከፈላቸውን የሚገባቸውን ያህል ተከፍሏቸው ሳይሆን ለፊልሙ ያላቸውን ፍቅር ለመግለጽ ጊዜያቸውን ሰውተዋል። በዚህ አጋጣሚ እጅግ በጣም ላመሰግናቸው እፈልጋለሁ። ምክንያቱም ፊልም በአንድ ሰው የሚሰራ አይደለም፣ የ team work ነው እና እያንዳንዱን ከነሱም ባሻገር ደግሞ የ grip እቃውን በመሸከም light ላይ የሚሰሩ ትንሽ ስራ የሚመስሉ ግን እጅግ በጣም አድካሚ የሆኑ ስራዎችን ቀኑን ሙሉ ሳይሰለቹ ሳይደክሙ አንድ ቀን ሳይቀሩ 30 ቀን dedicated ሆነ መስራት በጣም ከባድ ነው። ጠዋት ሌሊት 10 ሰዓት እየተነሳን ማታ 2 ሰዓት ነው የምንጨርሰው የነበረው። መርካቶ ነው የምንውለው። መርካቶ መዋል አንድ ቀን ለገበያ መሄድ እንኳን ከባድ ነው እና እያንዳንዱን አብሮ እዚህ ፊልም ውስጥ የሰሩትን ሰዎች አመሰግናቸዋለሁ። ለዚህ ፊልም ትልቅ አስተዋጽኦ አድርገዋል። እንግዲህ ስለ production ኑ እና ስለ post production ኑ በተለይ አንድ ልጅ ጠይቆኝ ነበረ። Post production ኑን በተለይ አሁን ከአሜሪካ ይዤው ከመጣሁት በኋላ color እና sound እየተላላኩ ነው የምሰራው። በጣም ከባዱ ብዬ ማስበው እንደውም እሱ ነው። ምክንያቱም እኛ ሀገር ባለው ኢንተርኔት ችግር ምስሎቻችንን upload ማድረግ እና download ማድረግ በጣም ፈታኝ ነበረ እና እሱ እንደ አንድ ፈታኝ የምገልጸው ነገር ነው። ሁለተኛው ደግሞ ያው እያመሸን ነው እስከ ትናንትናው ድረስ የምንሰራው። እዚህም ይኖራሉ የኔ ልጆች post production ላይ editing ላይ በተለይ every day like 8 ሰዓት 9 ሰዓት ነው ድረስ እያመሸን እየሰራን ያለ ነው። Making የሚሰሩ ልጆች አሉ፣ making ኡንም ሰርተውታል። ስለዚህ እኔንም ልጆች ሳላመሰግን አላልፍም፣ ይታዩኛል እዛ አካባቢ። ይቅርታ የምጠይቀው ብዬ የማስበው ሰው እኔ እንጃ ስራን ያገናኘን ስራ ላይ እንጫጫሃለን፣ እንኮራረፋለን። ትንሽ ኃይለኛ ሆናለሁ። እኔም ሌላ አይነት ባህሪ ነው የምታወጪው በተለይ direct ሲደረግ እና produce ሲደረግ፣ ግን ያንን personal ማንም ሰው አያደርገውም ብዬ አስባለሁ። ጊዜውም አይሰጠንም ነበረ። የሆነ ጊዜም የለንም ነበር። ምግብ መብያ እንኳን ጊዜ የለንም አይደለም ለመቀያየም እና በጥሩ ፍቅርና በጥሩ አንድነት ነው የጨረስነው። ይህን ይመስላል።
ቅድም ወንድሜ እዛ ጋር ያነሳውን ሀሳብ ትንሽ ለመጨመር ነው። ምንድነው የውጭ ሰዎች ወደዚህ መምጣታቸው ሁለት ነገር ነው ያለው። አንዱ እንግዲህ ሌሎች ዓለማት አሜሪካና አውሮፓን የመሳሰሉ ሀገራት በፊልሙ የሄዱበትን ርቀት እናውቃለን። እነሱ እዚህ ጋር መጥተው ሲሰሩ የእነሱ ልምድ መለዋወጡ ይኖራል። ከእንደገና የመጡ እቃዎች አሉ፣ በክራይ መጥተው የሰራንባቸው እቃዎች እና አሁን ሆሊውድ የሚሰራበት አሌክዛ የተባለ ካሜራ አለ። በእሱ ይጠቀምና የእኛ ባለሙያዎች በዛ መስራታችን መጠቀማችን በጣም ጥሩ ነበረ። አንድ አዳዲስ ከኢንዱስትሪው ጋር የሚመጡ እቃዎችን ወይም ቴክኖሎጂዎችን ከመተዋወቅ አንጻር፣ በተመሳሳይ ሁኔታ ደግሞ እነሱ እንዳልኩት የሄዱበት ርቀት ስላለ ሙያው የሚፈልገው ስነ ምግባር አለ። ስነ ምግባርን ከመማር አንጻር፣ commitment ኡን ከመማር አንጻር፣ ከእንደገና እነርሱ በምን መልኩ ይሰራሉ የሚለውን የልምድ ልውውጥ ለማድረግ ከእኛ ለኢትዮጵያውያን እዚህ ላለነው ባለሙያዎች ትልቅ አስተዋጽኦ አድርጎልናል ብዬ አስባለሁ። ምንድነው የተሳተፉ ሰዎችን አንዳንድ ሀሳብ ለመስጠት ነው። እንግዲህ በዚህ ፊልም በ creative ባለሙያ እና technical ባለሙያ ላይ ወደ ከ50 በላይ almost ወደ 60 የሚሆኑ ወደ 60 የሚጠጋ ባለሙያዎች ተሳትፈናል። በ technical እና creative ባለሙያዎች ከእንደገና በዋና ተዋናይነት እና በአጋዥ ተዋናይነት ወይም በአጃቢ ተዋናይነት ደግሞ እስከ 400 የሚደርሱ ሰዎች ተሳትፈውበታል። እና ያው ኢንዱስትሪውን ከማሳደግ አንጻር፣ የስራ እድሉን ከመፍጠር አንጻር ምናለሽ የራሱን አስተዋጽኦ ተጫውቷል ብለን እናምናለን።
ለኢትዮጵያ ፊልም ኢንዱስትሪ ብዙ ስራ ላይ እንደመሳተፋችን መጠን መጀመሪያ የዚህ ፊልም ዋና ዋና በጣም እንደ quality አድርጌ የምወስደው location ኑ ነው። መርካቶ እንደምናውቃት ትንሿ ኢትዮጵያ ማለት ነች። ለምሳሌ አዛን ሲደርስ ሙስሊሙ ክርስቲያኑ በር ላይ አንጥፎ ነው የሚሰግደው። በዓል ሲያከብሩም በጋራ ነው። የዘር ልዩነት የለበትም። ማህበረሰቡ ድሮ የምናውቃቸው ይሄ የከሌ ቤት የከሌ ቤት የሚባል ቁልፍ እንኳን የሌለበት አካባቢ ነው። ስለዚህ እዛ ቦታ ላይ ይሄ ታሪክ መነገሩ ትንሿን ኢትዮጵያ እንድናይ ያደርገናል። የመጀመሪያው የፊልም quality እሱ ነው። ሁለተኛው እኛ የምንታወቅባቸው በሌላ ዓለማት የድህነታችን የችግራችን ማት ታሪክ አለ። የውጭ ፊልም ባለሙያዎች ቢመጡ መስራት የሚችል ባለሙያና መስራት የሚችል አቅም እዚህ ሀገር ውስጥ አለ። ከነሱ ምናልባት ሳይንሱንና ቴክኖሎጂውን ነው የምንወስደው እንጂ የፊልም ታሪክ፣ የፊልም ባለሙያ፣ ሁሉም ነገር ከነሱ ከፍ ባለ መንገድ አለ እዚህ ከፍ ባለ መልኩ ማለት ነው። ስለዚህ እኛ ብቻ አይደለም ከነሱ experience የወሰድነው። የእኛን ምግብ ነበር ሲበሉ የነበረው፣ እኛ የምንኖርበት አካባቢ ላይ ነበር የሚኖሩት። ሁሉንም ነገር በጋራ share እያደረግን ብዙ experience ከኛም ወስደዋል። በጣም ደስተኛ ነበሩ። በጣም ብዙ ብዙ ልምድ ይዘው ነው የሄዱት። ይሄ ነው። ሌላው አምለሰትን ሳላደንቅ የማላልፈው ብዙ የኢትዮጵያ ባለሙያዎች እርስ በርስ መደጋገፍ አለብን ሙያው ላይ። ስለዚህ አንድ ሰው አራትም አምስትም field ይዞ ሊሰራ ይችላል። ግን እንዴት ተወጣው ነው። የእኛ ቡድን ሲዋቀር as a production manager ከመጀመሪያው ጀምሮ ስለነበርኩኝ ለእያንዳንዷ የስራ መስክ ሁሉም ባለሙያ በደንብ ተለክቶና ተመዝኖ ተመድቦበታል። እንደዚህ ዝም ብለን የምናልፈው ነገር አልነበረም። እያንዳንዷ ቀረጻ ላይ ሁሉም ባለሙያ ያለውን አቅም በሙሉ ተጠቅሟል። ሩጫ አካባቢ ላይ ሙያችን ስላልሆነ coach ኦች ቀጥረን ሯጮችን ማሳትፈናል። በደንብ ጥግ ድረስ ነው የተሰራው። እሷ እንደውም ሯጭ ልትሆኝ ነው እንዴ እስከምትባል ነበር የምትሮጠው። ቀረጻው አለ፣ እንደገና የሩጫው ልምምድ አለ፣ directing አለ፣ ከዛ ደግሞ የራሷ የትወና ጥናት አለ። ሁላችንም እንደዛ ነበር ስንሰራ የነበረውና ከ field ኣችንም ወጣ ብለን ብዙ ነገሮች ላይ ለመግባት ሞክረናል። ከተማ ውስጥ ደግሞ ያው የኢትዮጵያም የአዲስ አበባም ሕዝብ በጣም ቀናና ለመደጋገፍ ፈቃደኛ መሆኑን ያየንበትም ስራ ነው። ተቋማትም ግለሰቦችም በጣም ብዙ አግዘውናል። አላማውን ከተረዱ፣ ፊልሙን ካዩ ማለት ስለ ፊልሙ ታሪክ ከሰሙ በኋላ ምንም አይነት ገደብ አልነበራቸውም። ስለዚህ እነዚህንም አካላቶች ማመስገን እንፈልጋለን። Crew ላይም የተሳተፉ ባለሙያዎችም ተዋናዮችንም ሁሉንም ማመስገን እንፈልጋለን። ብዙ ሰው የተረባረበበት ስራ ነው ለማለት ነው። አመሰግናለሁ።
ምናልባት አንድ የተነሳ ጥያቄ አለ ለኤሚ ነው። ምንድነው እንደ ዳይሬክተር፣ እንደ executive producer and እንደ actor challenge እንዴት ነበር የሚል አይነት ጥያቄ ነው። ብዙ ጊዜ እንደዚህ አይነት ነገሮች አንድ ሰው direct ማድረግም መተወንም the same time ሲፈልግ ቅድመ ዝግጅቶች ናቸው ትልቁን ሚና የሚጫወቱት። እኛ በጣም ቅድመ ዝግጅት ላይ ሰርተናል። ለምሳሌ cinematographer ኡ፣ እኔም ኤሚም ተቀምጠን የመጀመሪያውን ቅድመ ዝግጅት የምንወስዳቸውን take ኦች everything ቅድመ ዝግጅታችን ጨርሰን ነው የገባነው እና እሱ በጣም ብዙ ስራ አቅሎልናል። እሱ ነው ዋናው ምክንያት። የሚገባውን rehearse አድርገናል ቀድመን። ቅድመ ዝግጅቱ በጣም ጠንካራ ስለነበረ on set ላይ እንደ ዳይሬክተር እንደ ተዋናኝ ሊከብዱ የሚችሉት ነገሮችን አቅለናቸዋል ብዬ አስባለሁኝ። ምንድነው ተጨማሪ ግሩም ከገለጸው በተጨማሪም ምን ያደርጋል የሚለው ለዓለም ይሄ ሲኒማ ለሀገራችን ከማስተዋወቅ አንፃር ወይም ኢንዱስትሪውን ከፍ ከማድረግ አንፃር ቅድም ትንሽ ነካክተነዋል፣ ግን የበለጠ ለመግለጽ ያህል እንግዲህ title ኡን እንዳያችሁት ርዕሱ ምን አለሽ ነው የሚለው። እኛ ምን አለን፣ ኢትዮጵያ ምን አላት የሚለውን የሚገልጽ ስለሆነ ለዓለም ራሳችን የበለጠ እናስተዋውቃለን ብለን እናስባለን። ለኢትዮጵያውያንም በዚህ በ international ደረጃ ለምሳሌ ፊልም ስንሰራ የ local ወይም የሀገር ውስጥ ተመልካቹን ብቻ ታሳቢ አድርገን ነው የምንሰራ። ግን ለዓለም የሚለውን ሀሳብና vision ይዘን ሁላችንም መስራት እንዳለብን እና በዛ መልኩ ሀገራችን ማስተዋወቅ እንዳለብን፣ ሀገራችን ብዙ የሚተዋወቅ ነገር አላት የሚለውን ለማሳያ ዋነኛ አጋጣሚውን ተጠቅመንታል። ዋነኛ ምክንያታችን ነው።
ይሄ ፊልም በዋነኝነት መጀመሪያ ከኛ ሀገር ፊልሞች አሰራር እንግዲህ የተወሰኑ ፊልሞች ላይ እንደ መስራታችን መጠን አብዛኛው ፊልሞቻችን የምንኖረውን ኑሮ አይደለም የሚያሳዩ ወይም የምናውቀውን ጎረቤታችንን social life ኣችንን የሚያሳዩ አይደሉም አብዛኞቹ። ጥሩ ፊልም የለም ማለት ሳይሆን ይሄ ፊልም ግን በዋነኝነት እኛን ያሳደገ ማህበረሰቡ ነው። እኔ ጎረቤት ያለው ሰው ሳጠፋ ካየኝ ዝም አይለኝም። አካባቢው ላይም እዚህ ፊልም ላይ የምናየው ማህበረሰብ እንዴት ልጆችን ያሳድጋል። እቺ ልጅ ዋና character ኣችን የምትፈልግበት ቦታ እስክትደርስ ድረስ የእያንዳንዱ የአካባቢው ነዋሪ አስተዋጽኦ ነበረባት። ስለዚህ እንደዚህ ዝምድና መፍጠር የሚችሉ ፊልሞች ካልተሰሩ ከማህበረሰባችን ጋር በታሪክም በምናውቀውም ቋንቋ በምናውቀውም ባህላዊ አኗኗራችን line ካልፈጠርንለት ታሪኩ ሩቅ ስለሚሆን ማንም ሰው ያንን ብዙ እየተደሰተ አያየውም፣ fantasy ነው የሚሆነው። ስለዚህ ይሄኛውን color ያየንበት ነው። ሌላው ዓለም ላይ የምንታወቀው በሩጫ ነው። ስለዚህ በሩጫ ውስጥ ታሪኩን መናገር ያስፈለገበት ምክንያት አንዱ ይሄ ነው። ሩጫችንን እንደ cover page ወስደን በኋላ አኗኗራችን ውስጥ ስንገባ ሯጮቻችን ከየት ተነስተው እዛ ይደርሳሉ፣ ሌላውስ ማህበረሰብ እንዴት ይኖራል የሚለው ነው።
እንግዲህ እንደ ተጨማሪ ፊልሞቻችን ተመሳሳይ ናቸው። አንዳንዴ ሀሳቦች በትንሹ ይነሳሉ፣ በደንብ ላይሰሩ ይችላሉ፣ በተለያየ አቅጣጫ ሊነሱ ይችላሉ። የተለያዩ የፊልም ባለሙያዎች በተለያየ መልኩ ሀሳብ ሊያነሱ ይችላሉ። ግን የምናውቀው ፊልም ሰሪን አንድ ፊልም ሰሪን ከሌላ ፊልም ሰሪ የሚለየው ምናልባት የሚያነሳው አዲስ ሀሳብ ላይሆን ይችላል። የሚያቀርብበት way ነው፣ የሚያቀርብበት እንዴት ያቀርበዋል፣ እንዴት present ያደርገዋል የሚለውን ነው እንግዲህ የሚለየው። እና አሁን እንደምታዩት ዓለም ላይም ሆሊውድ ላይም አዳዲስ ሀሳቦች አይደለም create የሚደረጉት፣ ግን የራሳቸውን አቀራረብ presentation ወይም የራሳቸውን እይታ ይዘው ስለሚመጡ ነው። እና የራሱን እይታና አቀራረብ ይዞ የመጣ ፊልም ነው። በዛ ብናየው ጥሩ ነው። እንግዲህ ወደ ዓለም market ይዞ ለመውጣት ምን እያደረጋችሁ ነው የሚለው እንግዲህ ከጅምሩ ያለፈው ወር ላይ አይደለ ካን የተካሄደው፣ ባለፈው የተካሄደው ከካን ጀምረናል። የካን ፊልም ፌስቲቫል ላይ ይዛ ሄዳ ነበረ፣ አሳይታለች። በዛ ጀምረናል። ሌሎች የፊልም ፌስቲቫሎች ላይ communicate ጀምረናል። Communicate እያደረግን ነው። እዛም ካሉ የተለያዩ ሀገር promoter ኦች ጋር ኢትዮጵያውያን ትውልደ ኢትዮጵያውያን እንዲያዩት እና በደንብ ኢትዮጵያውያን የሆኑት እንዲያዩት ነገሮችን እያመቻቸን ያለ ነው። Event organizer ኦች ጋር እና promoter ኦች ጋር እየተነጋገርን ያለ ነው። ስለዚህ በዛ መልኩ ለሌሎች ሀገር ላይ ለሚኖሩ ኢትዮጵያውያንም በተመሳሳይ ሁኔታ ለዓለም market ም ለማቅረብ ስራዎችን ጀምረናል።
እኔ personally ይሄኛው አንቺ ያልሽው አይነት በጀት የወጣበት ሁለተኛው ፊልም ነው። እነዚህ አሁን እኛ በጀት ስንሰራ ስንጀምር እንዳለችው እሷ በጀታችን ያልነበረ ቅድም የጠቃቀሳቸው ነገሮች ላይ ሚዲያዎችም እዚህ ነገር ላይ አንዳንድ ፕሮግራም መስራት ሊኖርባቸው ይችላል፣ አላውቅም። ምክንያቱም ፊልም እንደ ቅንጦት ነው የሚታየው። ከብዙ ዓመት በፊት በወጣ ፖሊሲ ነው እስካሁን የምንተዳደረው። ፊልም ደግሞ ከቅንጦትነት ባለፈ የገጽታ ግንባታ ላይ፣ ትውልድን መስራት ላይ፣ እያዝናና የማስተማር ጉዳይ ላይ የሚሰራው ስራ ዓለም ላይ የምናየው ነገር ነው። ዓለም ላይ የምናየው ነገር ነው። ብዙ ታላላቅ ሀገራት ጥሩ ፊልም ይሰራሉ። ሀገራቸውን የሚደግፍ የሚወክል ትውልዳቸውን የሚገነባ ፊልም ይሰራሉ። ምክንያቱም በአይን የሚገባ ነገር ነው። ገብቶ እንግዲህ ብዙ አይነት ብዙ አይነት ስራ እየሰራ ነው እኛ ሀገር ላይም እንደምታዩት ነው የውጭ ፊልሞች መጥተው እንደሚሰሩ። ስለዚህ እዚህ ነገር ላይ መንግስት ማገዝ አለበት። ከጉምሩክ ጋር በተያያዘ ያነሳችው አለ። የመሰረተ ልማታችን ራሱ ፊልም ለመስራት አይመችም። አሁን እንዳያችሁት መብራት ሲሄድ ሲመጣ ነበረ። ፊልም ላይ ሲሆን ደግሞ ቁጭ እንላለን። ባለሙያው እዛው አለ፣ location ኑ አለ፣ ሁሉም ሰው ቁጭ ነው የሚለው። እንደዚህ ስራውንም እያጓተቱ በጀት ብዙ የሚያስወጡ ነገሮች ስለሚኖሩ ያወጣነው በጀት አልተጋነንም ለማለት ነው። ሌላው ግብ ላይ አንድ ሰው ያነሳው ግባችሁ ምንድን ነው የሚለው ሀሳብ ላይ ሁለት የመርካቶ ልጆች ላይ ተመስርቶ የተሰራ ፊልም ነው። ብዙ ወጣቶቻችን ስራ ለመፈለግ ወይም ስራ ለመፍጠር ወይም ስራ ለማግኘት ያላቸው mentality የእኛ ማህበረሰብ ውስጥ የሚታወቅ ነው። ስለዚህ ይሄ ፊልም ምንድነው ለወጣቶቻችን በተለይ የሚያስተምረው ነገር ስራ ወደ እኛ አይመጣም፣ እኛ ነን ወደ ስራ የምንሄደው ወይም ወደ ስኬታችን የምንሄደው እኛ ነን። ስለዚህ ያንን መንገድ በምን መልኩ እየተጋፈጥን ማለፍ እንዳለብን የሚያሳይ ነው። ለኢትዮጵያዊ ማህበረሰቦቻችን ይሄ ነው አንደኛው፣ በጋራ የመኖር፣ ተከባብሮ ተፋቅሮ ያለ ዘር ያለ ሃይማኖት ልዩነት እንዴት መኖር እንችላለን፣ ከዛ ደግሞ ልጆቻችን እንዴት እናሳድጋለን ወይስ እንዴት እያደጉ ነው እስከዛሬ የሚለው ለእኛ ሀገር ነው። ፊልም ወደ ውጭ ሲወጣ ደግሞ ምን አይነት ጥንካሬ ኢትዮጵያ ውስጥ ምን አይነት ጠንካራ ትውልድና እንደ ሩጫችን በሌላ field ኦች ሊሳካላቸው የሚችሉ ወጣቶች አሉን። ውቦች ነን፣ ጠንካራ ሰራተኞች ነን፣ መረዳት የሚያመን አይነት ህዝቦች ነን። ግዴታ ስለሚሆንብን ነው እንጂ በሁለቱ ሀገራት ሲነጻጸር ይህን መልእክት የሚያስተላልፍ ነው። አመሰግናለሁ።
ምናልባት ከ technical ሙያዊ ድጋፍ አንጻር የሯጭን በሯጭ እሱን ምንድን ነው የ personal እንትን ነበር፣ advisor ነበረ። አንድ የአትሌት የሯጮች አሰልጣኝ የሆነ ሰው እኛ ጋር መጥቶ አብሮን ፊልሙ ተጀምሮ እስከሚያልቅ አብሮን ነበረ እና ብዙ technical ድጋፎችን ሰጥቶናል። ምክንያቱም እኛ ፊልም ሰሪዎች ነን እና ለእያንዳንዱ ነገር ሙያውን የሚያውቅ ሰው፣ advice የሚያደርግ ሰው ስለሚያስፈልገን ሰው ነበረን። Advice እየተደረግን፣ ህጉን እየጠበቅን፣ ሙያዊ ህጉን እየጠበቅን፣ ስነ ምግባሩን እየጠበቅን ነው እየሰራ ነው። በዛ መልኩ ነው የሰራ ነው ከቴክኒክ አንጻር ማለት ነው። እሱ ምናልባት ወንድሜ ከ location አንጻር ነው፣ ከ story አንጻር ነው፣ ርዕሱ ከጭብጡ ነው። የርዕሱ የተሰጠው የፊልሙ ርዕስ ዋናው ጭብጡ ነው። ፊልሙ ውስጥ ያለው ሊተላለፍ የፈለገው መልእክት እሱን መሰረት ያደረገ ርዕስ የተሰጠው፣ የ location ም አይደለም ወይም ደግሞ የታሪኩን ፍሰት ብቻ አይደለም፣ ጭብጡ ነው።
ፊልሙን ትልቅ በጀት የወሰደው ከውጪ የመጣው ቡድንና እንደገና የመጨረሻው scene አሜሪካን ሀገር ነው የተቀረጸው። እነዚህ ናቸው በጣም በጀቱን ከፍ ያደረጉት እንጂ ይሄ አሁን እኛ ጋር የተከናወነው ነገር ሁሉም የስራ መስክ ላይ ቢደረግ ሀገራችን ቆንጆ ትሆናለች። ምን ማለቴ ነው? አላማውንና idea ውን ከተረዳ በኋላ ማንም ሰው በጀት ጠይቆ አልመጣም። እዚህ ፊልም ላይ part መሆን ፈልጋለሁ። አሁን አለማየሁ ጋር ስንደውልለት story ውን አነበበ፣ መጣ፣ በራሱ መኪና ሰርቶ ሄደ። የጠቃቀሰቻቸው ሰዎች እነ ጋሽ ስዩም ተፈራ ማት ናቸው። ስለዚህ ፊልሙ ስታዩት ነው የሚገባችሁ። ማለት ብዙ ጊዜ touch የሚያደርገን ነገር አሁን ሁላችንም ያለ ልዩነት ሩጫ ስናይ ሯጮቻችን ሲሸለሙ ሲያለቅሱ አስተውለን ከሆነ ምንድን ነው የሚያስለቅሳቸው ነገር አለ። የብዙ ሰው አደራ ነው ይዘው የሚመጡት። ኢትዮጵያኖች በአኗኗራችን ማህበረሰባዊ አኗኗር ስለምንኖር የብዙ ሰው መዋጮ አለብን እላያችን ላይ፣ ያ ነው ፈንቅሎ የሚያስነቅሰን። ስለዚህ ይህንን idea ሲረዳ ሰው ክፍያ መጠየቅ fair አይሆንለትም። ስለዚህ መጥቶ ይሰራል ማለት ነው። ይሄ ነው የሆነውና እዚህ ላይ
ቅድሙ ጥያቄ ምናልባት ወንድሜ ስለ ክፍያ ሲጠይቅ ነበረ። ትልቁን ክፍያ የተከፈለችው እሷ ነች። ምክንያቱም ዋና main actor ነች፣ same time director ነች፣ እሷ ነች ትልቁን ክፍያ። ከዛ ቀጥሎ ግን ያው ሁለተኛው main ዋና ተዋናያችን ሄኖክ ወንድሙ ነው። እሱም ተከፍሏል ትልቁን ክፍያ። ሌሎቹ በየደረጃው እንደየሚናቸው ተከፍለዋል ማለት ነው። እንደየሚናቸው የ pre production, post production, production and post production፣ ቅድመ ዝግጅት፣ ዝግጅትና ድህረ ዝግጅት ላይ የምንለው ቅድም ለማንሳት የሞከርነው ቅድመ ዝግጅታችን ከፍ ያለ ነበር። እውነት ለመናገር ከአመታት በፊት ነው ወረቀቱ ላይ መጀመሪያ የወረቀት ስራው የ script ኡ ስራ ላይ ረጅም ጊዜ ተወስዷል። እሱ ላይ ጽሁፉ ላይ እሷ ሰዎችንም በማማከር እኛም ጋር discuss በማድረግ ወረቀቱ ላይ ብዙ ስራ ወስደናል። ከዛም በኋላ ደግሞ ባለሙያዎችን ጋር ትልቅ ውይይት በማድረግ፣ rehearse በማድረግ፣ cast የምንፈልገውን cast ለማግኘት በጣም ብዙ ተቸግረን ነበረ። እሱም በ cast መረጣ ቅድመ ዝግጅታችን በጣም ሰፊ ነበረ። እሱን አድርገናል። ለዛም ነው on set ላይ በአሰብነው ወይም ደግሞ ባቀድነው መሰረት እየሰራን መሄድ የቻልነው ቅድመ ዝግጅታችን ጥሩ ስለነበረ ነው። ባሰብነው በፕላናችን መሰረት መስራት የቻልነው። Post production እንግዲህ post production editing ኡ ሁለት ቦታ ነበረ በአብዛኛው፣ አንዱ እዚህ ኢትዮጵያ የሚደረግ ነበረ፣ ሌላኛው ደግሞ ውጭ ሀገር color፣ sound የመሳሰሉትን ነገሮች ለማሰራት ደግሞ ወደ ውጭ ወስዳ አሰርተዋለች። ሌሎችም አይደለ ሌሎችም post production ላይ መጨመር የነበሩባቸው የፊልም ሀሳቦችና ጉዳዮች እዛ ተሰርተው መጥተዋል። ስለዚህ production ላይ ሰፋ ያለ ነገር ምንድነው ማውራት የፈለግነው፣ ቅድም እንደተናገርነው አብዛኛው መቼታችን ቀረጻ ቦታችን መርካቶ ነበረ። ቀረጻችን ደግሞ አብዛኛው outdoor የውጭ ነበረ፣ ውጭ ላይ ነበረ ቀረጻችን የምናከናውነው እና ትልቅ challenge ነበረ፣ ከባድ ነበረ። እውነት ለመነሱ ከባድ challenge ኣችን ትልቁ ነገር ነበረ። ግን እንደተባለው የአካባቢው ሰው በጣም ያው መርካቶ ገብታችሁ እንደ ማንኛውም ኢትዮጵያ የሚገልጽ ህብረተሰብ ያለበት ቦታ ስለሆነ በጣም ይተባበረን ነበር፣ ይረዳን ነበረ። ከዛም በተጨማሪ ደግሞ more የህግ ባለሙያዎችን፣ ፖሊሶችን፣ የደህንነት ባለሙያዎችን እነሱን በጋ contact በማድረግ የእቃዎቹንም የሰዎችንም ደህንነት በጠበቀ መልኩ ደግሞ ስራዎች እንዲከናወኑ እሱን አድርገናል። ይህን ይመስላል ባጭሩ። ምንድነው በሙያው በፊልሙ ላይ የተሳተፉ ሰዎች የሰጡት አስተያየት ከፊልሙ ከመሄዱ በፊት የሚቀርብ ይሆናል። የ making እንዴት ተሰራ የሚለው፣ ከካሜራ ጀርባ የሚለውን፣ እንዴት ተከናወነ የሚለውን ትዕይንቱን የሚያሳይ ቅድመ ዝግጅት ይኖራል ፊልሙ ለእይታ ከመዋሉ በፊት። በተጨማሪም ደግሞ የተለያዩ ከዚህ ከፊልሙ ጋር በተያያዘ ሙያቸው ቅርብ የሆኑ እንግዶች፣ የፊልም ባለሙያዎች፣ የተለያዩ ፊልሙን ይደግፋሉ ተብለው የሚታሰቡ ባለሀብቶችን ሁሉንም ያካተተ ግብዣ ተደርጓል። በምርቃቱ ላይ እነሱን የመሳሰሉ እንግዶች ይገኛሉ። Red carpet ceremony ነው የሚኖረው። ሌላው እንግዲህ ያማረ የደመቀ ነው፣ እንደምትወዱት ተስፋ እናደርጋለን።